የሰጠኸኝን ስራ ፈጽሜ። ለዚህ እኮ ነው በሥጋ ወራት ከሞት ሊያድነው ወደሚችል ከብዙ ጩኸትና ከእንባ ጋር አቀረብኩ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
አሃዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ገሪማ የጌዴኦ ኮሬ የቡርጂ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ሕይወት ብርሃኑ ክፍሌ የሀገረ ስብከታችን ዋና ሥራ አስኪያጅ፣ ክቡር አባታችን ሊቀ ጠበብት መሰረት የወረዳው ሊቀ ካህናት፣ ክቡር መምህራችን መምህር ብዙአየሁ፣ የተወደድክ ወንድማችን ዘማሪ ገብረ አምላክ፣ በዜማ ዕቃ እግዚአብሔርን በማመስገን ላይ ያለ ወንድማችን አብነት፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው ካህናት፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እግዚአብሔር እንደፈቀደ በዚህች ምሽት የምንማርበት የትምህርታችን ርዕስ ጻድቅ ፈራጅ በሚል ርዕስ ይሆናል። ትምህርት ስለሆነ ማስታወሻ መያዝ የምትችሉ ማስታወሻ እንድትይዙ አሳስባችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። የሊቃውንት አምላክ ጥበቡንና ምስጢሩን ይግለጽልን። አሜን። ጻድቅ ፈራጅ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 በንባብ አሰማችኋለሁ። በመሥዋዕት እንደሚደረግ የኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። አሜን። ልመና፣ ጸሎት ለራስ የሚደረግ ልመና ነው። ጸሎት ለራስ የሚደረግ ልመና ነው። ልመና ለሰዎች ሲቀርብ ግን ጸሎት አይደለም የሚባለው፣ ምልጃ ተብሎ ነው የሚጠራው። ለራስ የሚደረግ ልመና ጸሎት ሲሆን፣ ልመናና ጸሎት ለሌሎች ሲቀርብ ግን ምልጃ ተብሎ ነው የሚጠራው። ይሄ የቃላት ብይን ነው። የአባቶቻችን ጸሎትንና ምልጃን የሚበይኑበት፣ የሚወስኑበት ሐሳብ ነው። ሁሉም የሚስማማበት። ለራስ ሲሆን ጸሎት፣ ለሌሎች ሲቀርብ ልመና፣ ምልጃ ተብሎ የሚጠራበት። የተወደደ መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን፣ ለእኛ ቤዛ፣ ለእኛ ካሳ ለመሆን ወደ እኛ ዓለም ሲመጣ ከኃጢአት በቀር፣ ዘእንበለ ኃጢአት ባሕቲታ ይላል ቅዱስ ጳውሎስ። ከኃጢአት በቀር በነገር ሁሉ እኛ የሆነውን ሆኗል፣ እኛ ያደረግነውን አድርጓል። ሰው ሆኗልና በልቷል። አዎ በልቷል። ምክንያት ሰው ሆኗላ። ተኝቷል። አዎ። ለምን? ሰው ሆኗላ። ደክሟል። አዎ ደክሟል። ምክንያት ሰው ሆኗላ። ተርቧል። አዎ ተርቧል። ለምን? ሰው ሆኗላ። ሞቷል። አዎ ሞቷል። በእውነት ሞቷል። ለምን? ሰው ሆኗላ። ሥጋን ለብሷላ። ጸልዮአል። አዎ ጸልዮአል። ለምን? ሰው ሆኗላ። የእኛን ጸሎት አድርጓላ። ለምኗል። አዎ ለምኗል። ለምን? ሰው ሆኗላ። የእኛን ልመና በእኛ ቦታ ተገብቶ ስለኛ ፈንታ ሆኖ ለምኗላ። ዘበእንቲአነ፣ ስለኛ ይህንን ሁሉ አድርጓል። እኛ ረቂቃን እንሆን ዘንድ እሱ ግዙፍ ሆኗል፣ ሰው ሆኗል። እኛን ወደ ሰማይ ይዞ ይሄድ ዘንድ እሱ ወደ ምድር ወርዷል። እኛ ነፃ እንወጣ ዘንድ እሱ ስለኛ ታስሯል። እኛ ሕይወት እናገኝ ዘንድ እሱ ስለኛ ሞቷል። ስለኛ፣ ስለኛ፣ ስለኛ። ዘበእንቲአነ የሚለው ቃል ምንኛ ድንቅ ነው! ክርስቶስ ያደረገው የትኛውም ነገር ስለኛ ነው። ቅዱስ ጎርጎርዮስ ዘእንዚናዙ በረከቱ ይደርብንና እንዲህ አለ። ምን ይላል? በእኛ ቦታ የተፈጸሙ ድርጊቶችን ስለ እርሱ እንደተነገሩ አድርገን ቆጠርናቸው ይላል። የጸለየው ስለኛ፣ የለመነው ስለኛ፣ ምልጃን ፈጽሟል። አዎ። ስለማን? ስለኛ። ስለኛ የተፈጸሙ ድርጊቶችን ለእርሱ እንደተነገሩ አድርገን ግን ቆጠርናቸው ይልና የድራማ ስራ እኛን እንዲገልጽ አድርጎ እንደሚሳል እነዚህ ሁሉ ነገሮች በሚያምሩ ቃላት ተጠቅልለው ተገለጹ።
ለፍጡር የሚቀጸሉ ናቸው፣ ለፈጣሪ ግን አይነገሩም ይላል። ምን ልመና ለፈጣሪ ግን አይቀጸሉም። ለምን? ስለኛ የተደረጉ ስለሆኑ። ዘበንቲአነ ስለኛ ጸልዮአል። አዎ ጸልዮአል። ለማ? ስለኛ። እኛ ልናደርገው ያልቻለውን በእኛ ቦታ፣ በእኛ ምትክ፣ በእኛ ፈንታ ስላደረገው ለፍጡር የሚቀጸሉ ነገሮች ናቸው እንጂ ለእሱ ግን የሚቀጸሉ አይደሉም አለ ሊቁ። ሰው በመሆኑ ለቤዛነት ለካሳ ስለመጣ በእኛ ፈንታ ስለኛ አደረጋቸው። እኛ ማድረግ ያልቻልነውን እኛን ወክሎ አደረጋቸው እንጂስ ለፍጡር የሚቀጸሉ ነገሮች ለእሱም አይቀጸሉ። የተወደዳችሁ ኦርቶዶክሳውያን፣ መቼ ነው ክርስቶስ የጸለየው? መቼ ነው ክርስቶስ የለመነው? መቼ ነው ክርስቶስ ማልዷል የተባለው? የመጀመሪያው ነጥቤ ነው። በተለይ ወጣቶች ልብ ብላችሁ ስሙ። መጽሐፍ ቅዱስ በግልጽ ቃል እንዲህ ብሎ ጽፏል። ዕብራውያን ምዕራፍ 5 ቁጥር 7። ዕብራውያን ምዕራፍ 5 ቁጥር 7፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። ጸሎትንና ምልጃን አቅርቧል። አዎ። መቼ? በሥጋ ወራት ብሎ ግልጽ ያደርገዋል መጽሐፍ ቅዱስ። መቼ? ሰው በሆነበት ወራት። መቼ? ሥጋን በለበሰበት ዘመን በሥጋ ወራት። መቼ ፈጽሞታል? ሰው በሆነበት ወራት። ጸሎትን እንደ ላም፣ ምልጃን እንደ በግ ቤዛ ካሳ ሊሆን መጥቷልና መስዋዕት አድርጎ አቅርቦታል። ራሱን ከማቅረቡ ጋር እነዚህንም አቅርቧቸዋል። ግን መቼ? ሰው በሆነበት ወራት። ሊቃውንት ሥጋን ስለለበሰ እስኪሞትበት ቀን ድረስ የሰውን ስራ ሰርቷል። በሥጋ ወራት የሚለው ቃል ይህንን ያሳያል። መቼ ነው ያደረገው? ሰው ሲሆን ነዋ። ከሞተስ በኋላ፣ ከዚያ በኋላማ አምላካዊ ስራን እንጂ የሰውነት ስራን አይሰራማ። ይህንን እኮ ሲበይን ነው ቅዱስ ጳውሎስ በግልጽ ቃል በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። መቼ? ሰው በሆነበት ወራት። መቼ? ሥጋን በለበሰበት ዘመን። ከዚያስ በኋላ ሞትን ድል ነስቶ ከተነሳ፣ ወደ ቀደመው ክብሩ ከገባ፣ ተልእኮውን ከፈጸመ በኋላ፣ በሰማያት በጥንት ክብሩ ከከበረ በኋላስ አምላካዊ ስራን እንጂ የሰውነትን ስራ አይሰራማ። ለዚህ ነው በግልጽ ቃል በሥጋ ወራት የሚለው። ይሄንን ነጥብ በነጥብ መግለጽ ነው የዚህ ትምህርት ዓላማ። እዩ። ለምሳሌ ክርስቶስ ከሞት ከተነሳ በኋላ ምግብ አላስፈለገውም። ምግብ አላስፈለገውም፣ አያስፈልገውም። ለምን? በሰውነት ስራ ጸንቶ አይኖርማ። እንዴ፣ ከትንሣኤ በኋላ ሲበላ አይተነው የለ? አዎ። ታዲያ ለምንድን ነው የበላው? ያንኑ ሰውነት ያንኑ ስጋ ይዞ እንደተነሳ ለማረጋገጥ እንጂ የበላው በላተኛ ስለሆነ አይደለም። ከዚያ በኋላ የሰውነትን ስራ አይሰራማ። የተወደዳችሁ ኦርቶዶክሳውያን፣
ይሄንን ማረጋገጥ ከፈለጋችሁ በዘመነ ሥጋዌ ሰው በሆነበት ወራት ቀና ብሎ ይለምንና ይጸልይ እንደነበረው ከሞት ከተነሳ በኋላ በአንድም ቦታ ቀና ብሎ ሲጸልይ አታዩትማ፣ ሲለምን አታዩትማ። ለምን? የሰውነትን ስራ ሲሰራ አይታይማ። አምላካዊ ስራን እንጂ ስጋዊ ስራን አይሰራማ። ይሄን በግልጽ ቃል በስጋው ወራት ያለበት ጥልቅ ምክንያት ይሄ ነው። ከዛ በኋላ ስለማይሰራው። ይሄን የሚያረጋግጥልን የእግዚአብሔር ቃል አለ። አዎ፣ እንደ ቀድሞ የተወደዳችሁ ምዕመናን ከሞት በፊት ከትንሣኤ በፊት ማዕድ ሲቀመጥ ቀና ብሎ ዓይኑን ከፍቶ ይጸልይ ነበር። ከዚያስ በኋላ አንድ ቀን ባቀረበው በተቀመጠበት ማዕድ እንኳን የሚበላ ዓሣ አላችሁ ሲል እንኳን ቀና ብሎ ሲጸልይ ቀና ብሎ ሲለምን አታገኙትም። ለምን? ስጋዊ ስራን አይሰራማ። ያን ለምን አደረገው? በእኛ ፈንታ ጸሎታችን አልሰማ፣ መስዋዕታችን አልሰምር ብሎ ነበርና ስለኛ የጸለየው ጸሎት ስለኛ ያቀረበው ስለነበሩ እኮ ነው ወገኖቼ። አሁንስ ተልእኮ ተጠናቋልና ሲለምን ሲጸልይ አታዩትማ። አንድ ምሳሌ ልስጣችሁ። በሞቴ ስሙ። አንድ ንጉሥ አውደ ውጊያ ላይ ያለ እየተዋጋ ወታደር ቢያልቅበት ሰራዊት ቢሳሳበት ንጉሱ ምን እንደሚያደርግ ታውቃላችሁ? ልብሰ መንግስቱን ያወልቅና የተራ ወታደር ልብስ ይለብስና እንደ ወታደር ንጉሱ መዋጋት ይጀምራል። ለምን? ወታደር አጣ። ለምን? ሰራዊት አጣ። ንጉሱ ምን ያደርጋል? እንደ ወታደር ልብሰ መንግስቱን ያወልቅና የተራ ወታደር ልብስ ይለብስና መዋጋት እንደ ወታደር ይጀምራል። ለምንድን ነው ሰው የሆነው? ሰውን የሚያድን ሰው አልነበረማ። ወንጌል መጽሐፍ ሰው የለም ይላል። የጠቡን ግድግዳ የሚያፈርሰው፣ ገነትን የሚከፍተው፣ ሲኦልን የሚበዘብዘው ሰው ስላልነበረ የግድ ሰው ሆነ። ንጉሱ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ እንደሚዋጋ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን አዋረደ ይላል። ሰው ሆነ። ለምን? ሰው ስለሌለ። እስኪ አንድ ጥያቄ ጠይቃችሁ፣ ንጉሱ ወታደር ስላጣ ሰራዊት ስለተመናመነ ልብሰ መንግስቱን አውልቆ እንደ ወታደር ልብስ ለብሶ እንደ ወታደር ንጉሱ ቢዋጋም፣ እስኪ ልጠይቃችሁ፣ ከውጊያው በኋላ ንጉሱን ወታደሩ ነው የምትሉት? ንጉሱ ነው የምትሉት? ንጉሱ አይደለምን? እንደ ወታደር ቢዋጋ ማን ነው ወታደር የሚለው? ለዚህ እኮ ነው የተወደዳችሁ ኦርቶዶክሳውያን ንጉሱ ኢየሱስ ክርስቶስን ሲለምን ስላየ ነው አማላጁ፣ ሲራብ ስላየ ነው ረሃብተኛው፣ ሲቸገር ስላየ ነው ችግረኛው የማንለው ለምን እንደሆነ ታውቃላችሁ? ንጉሱ ነው እሱ። ንጉሱ በችግር ጊዜ የወታደር ልብስ ስለለበሰ እና ስለተዋጋ ወታደሩ እንደማንለው እሱ ሲለ አማላጅ የማንለው ለዚህ ነው ወገኖቼ። ምሳሌ ያመጣሁት ጉዳዩ ቀረብ እንልልን ነው። ይሄንን በመጽሐፍ ቅዱስ ላይ በማስረጃ ልታሳየን ትችላለህ? አዎ፣ ትንሽ ከታገሳችሁ ያስረዳችኋል። ሃይማኖተ አበው ዘዮሐንስ እንዲህ ይላል። የአባቶቻችን በረከታቸው ይደርብንና የሰውነትን ስራ ፈጽሞ አይሻውም ይላል። ሞትን ድል አድርጎ በዘባነ ኪሩብ ተቀምጦ ወደ ጥንት ክብሩ ገብቶ የሰውነትን ስራ ፈጽሞ አይሻውም ይላል። በሰማይ የሰውነትን ስራ ፈጽሞ አይሻውም። መራብ የለበት፣ መጠማት የለበት፣ መለመን የለበት፣ መጸለይ የለበት፣ መቃተት የለበትም፣ መልጃ የለበትም። የሰውነትን ስራ ፈጽሞ አይሻውም። ይህን የሚያስረዳ የእግዚአብሔር ቃል አለን? አዎ፣ እንዲህ ብሏል ጌታ በወንጌል በግልጽ ቃል፣ በእርግጠኝነት ታውቁታላችሁ። እኔ ሳነሳው እንዲደምቅላችሁ ብዬ እንጂ አዲስ ነገር ልነግራችሁ አልቆምኩም። ጌታ ከሞቱ በኋላ ስላለው አነዋወሩ ሲናገር እንዲህ አለ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 በግልጽ ቃል እንዲህ ይላል፣ በዚያን ቀን በስሜ ትለምናላችሁ፣ እኔ ስለ እናንተ አብን የምለምን አይደለሁም። በዚያን ቀን መቼ? ከሄደ በኋላ፣ በአብ ዕሪና እኩልነት ከተቀመጠ በኋላ፣ ወደ ጥንት ክብሩ ከገባ በኋላ በስሜ ለምኑ እኔ አደርግላችኋለሁ። ዮሐንስ ወንጌል ምዕራፍ 14። እኔ ግን ስለ እናንተ አብን የምለምን አይደለሁም። ብይኑ እዚህ ላይ ይመጣል። ለሌሎች የሚደረግ ልመና ምልጃ ነው አላልኳችሁ? ስለ እናንተ አብን የምለምን አይደለሁም ማለት ስለ እናንተ አላማልድም። ምክንያት እኔ አደርገዋለሁ። በስሜ ለምኑ፣ እኔ አደርገዋለሁ። አማላጅ ማለት እኮ በራሱ ማድረግ የማይችል የሚያስደርግ እኮ ነው። ኢየሱስ ክርስቶስ የባህሪ አምላክ ነው። ሁሉ የእሱ ነው። ለምን ብሎ ነው የሚያስደርገው? ያን ያደረገው በዘመነ ስጋዌ እኛ ማድረግ ያልቻልነው ሊያደርግ ነው ሰው የሆነው ዘበንቲአነ። ከሄድኩ በኋላስ ሲለምን አናየው፣ ሲጸልይ አናየው፣ ሲቃትት አናየው። ማር ዮሐንስ የተባለ ሊቅ የዮሐንስ ወንጌል 16:26 በተረጎመበት አንቀጹ በረከቱ ትደርብንና እንዲህ አለ። በግልጽ ቃል ተርጉመዋታል ሊቃውንት። ምን ይላል? መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁ። ምክንያቱም አስታርቋችኋላ። አሁንስ አስታራቂ ኢየሱስ ክርስቶስ አስታራቂ ሆኖ አያስፈልጋችሁ። ለምን? አንድ ጊዜ በቤዛነቱ በመስቀል ላይ በሰራው ስራ አባ አባት ለማለት ልጆች ሆናችሁ ታርቃችኋላ። ገነት ተከፍቶላችኋላ። የጎሰቆለው ባህሪ ታድሶላችኋላ። መቃብር ተሽሮላችኋላ። አንድ ጊዜ አስታርቋችኋል። ሁል ጊዜ ኢየሱስ ክርስቶስ ለማስታረቅ ሰው አልሆነማ። አሁን ለማስታረቅ አይደለማ ወደ ሰማይ የሄደው፣ አያስፈልጋችሁ። ታርቀናል አልታረቅንም? ምዕመናን፣ ከአዳም በደል ከጅምላ ኩነኔ ሲኦል ከገባንበት ጥንተ አብሶ ክርስቶስ ከመጣበት ምልአተ ኃጢአት ታርቀናል አልታረቅንም? ኧረ ንገሩኝ። ታርቀናል አልታረቅንም? ታርቀናል። የእግዚአብሔር ቃል በግልጽ እንዲህ ይላል፣ በልጁ ሞት ታረቅን። በልጁ ሞት ምና ታረቅን። ስለ ታረቅን እኮ ነው የተሰበሰብነው። ስለ ታረቅን እኮ ነው አባት ሆይ ብለን መጥራት የጀመርነው። ስለ ታረቅን እኮ ነው ተስፋ መንግሥተ ሰማያት የተሰበከው። ስለ ታረቅን እኮ ነው ሲኦል የተበዘበዘው። ስለ ታረቅን እኮ ነው በሞት ላይ የፎከርነው። ስለ ታረቅን እኮ ነው ሞት ሆይ መውጊያ የታል ብለን የዘመርነው አንድ ጊዜ ታርቀናል። ይህን ማረጋገጥ የምትፈልጉ ልባም የሆናችሁ ኦርቶዶክሳውያን ሮሜ መልእክት ምዕራፍ 5 ቁጥር 11 አንብቧል። መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁን ባገኘንበት ኢየሱስ ክርስቶስ አሁን አሁን ለማስታረቅ ወደ ሰማይ እየሄደ እንዳይመስል። ለዚህ ለዚህ ለምን ጨክኖ ሞተ እንዴ? ለዚህ ለዚህ እስከ ሞት ድረስ የደረሰ መከራ ለምን ተቀበለ? አንድ ጊዜ አይደለ፣ ሁል ጊዜ ለማስታረቅማ የኦሪት ሊቃነ ካህናት አይበቁም ነበረ?
አንድ ጊዜ።
ስንት ጊዜ? ስንት ጊዜ? ስንት ጊዜ? አንድ ጊዜ መስራት ብቻ ይበቃዋል። አንድ ጊዜ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ። እንዴ እንደዚህ ካልክማ አሁን አሁን ለምንበደለው በደልስ? ምርጥ ጥያቄ እንጠየቃችሁ። አሁን አሁን ኃጢአት ስንሰራስ? አሁን አሁን ስንበድልስ? ይኸው
ይኸው ዘላለማዊ ክህነት በአባቶቻችን እጅ።
ኃጢአታቸውን ይቅር ያላችኋቸው ይቀርላችኋል፣ የያዛችሁባቸው ተይዞባቸዋል። በእኛም የማስታረቅን ስልጣን ሰጠ። ይኸው ክህነቱ። ቤተ ክርስቲያን ሁለት ነገር ተቀብላለች። አንደኛ ዘላለማዊ ክህነት ሰጥቷታል። እፍ አለ፣ መንፈስ ቅዱስን ተቀበሉ አላቸው። የያዛችሁባቸው ተይዞባቸዋል አላቸው። ሁለተኛ አሁን አሁን ብንበድልስ፣ አሁን አሁን ኃጢአት ብንሰራስ፣ ኢየሱስ ክርስቶስ አሁን አሁን ይቅር በል ማር እያለ የሚያስታርቅ እንዳይመስል። እናስ ኃጢአታችንን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃችን ሁሉ ሊያነጻ የታመነና ጻድቅ ነው ነው የሚለው። ይቅር ሊለን ሊያስምለን የሄደ እንዳይመስል፣ ይቅር ሊለን የታመነና ጻድቅ። ንስሐ ግባ ኃጢአታችንን ብንናዘዝ። አየህ፣ አንድ ቁም ነገር ልንገራችሁ። ክርስቶስ በዘመነ ስጋዌው እያለ ቤተ ክርስቲያን በክርስቶስ ውስጥ ተሰውራ ነበረ። ድል አድርጎ ቤተ ክርስቲያንን መስርቶ ከሄደ በኋላ ክርስቶስ በቤተ ክርስቲያን ተሰውሮ ይሰራል። ካህናቱ ለክርስቶስ ያቀርባሉ። አንጻ፣ ባርክ ብለው ያቀርባሉ እንጂስ አሁን አሁን ክርስቶስ ሲያስታርቅ አይኖርም። ለምን?
መታረቁን አንድ ጊዜ ሰጥቶናል።
እቺን ነጥብ ያዙና አንድ የሚያደምቅ ጥሩ አብነት የሚሆን ምሳሌ ልስጣችሁ። እዩ። አካላዊ ቃል የሚባለው የእግዚአብሔር ቃል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ ይላል የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ይሄ ቃል የሚለው አካላዊ ቃል ይባላል። Logos divinity ይሉታል የስነ መለኮት ምሁራን። እግዚአብሔር የሚሰራው፣ የእግዚአብሔር ቃል የሚሰራው፣ እግዚአብሔር የሚሰራው አንድ ጊዜ ነው የሚሰራው። አንድ ጊዜ ተናገረ፣ ጸኑ ይላል የእግዚአብሔር ቃል። አንድ ጊዜ። ምሳሌ፣ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እውነት አስብ። እግዚአብሔር ማለዳ ማለዳ 12 12 ሰዓት ላይ እየተነሳ ብርሃን ይሁን ይላል እንዴ? ይላል? ዲላ ይላል? አዲስ አበባ ይላል? ይላል? አንድ ጊዜ ተናገረ፣ ከዛስ
ለዘላለም ጸኑ።
እየደጋገመ ማለዳ ማለዳ እየተነሳ ብርሃን ይሁን ይላል? አንድ ጊዜ ሰራ፣ ለዘላለም ጸኑ። እውነት አሰብ እውነት። አካላዊ ቃል የሚሰራው ስራ እንደዚህ ነው። ምዕመናን፣ ኢየሱስ ክርስቶስ ሰው በመሆኑ አዲስ ስም ወጥቶለታል። ምን የሚል? ስግው ቃል፣ ሰው የሆነ ቃል፣ incarnated Word ይባላል። ሰው የሆነ ቃል። ኢየሱስ ክርስቶስ እግዚአብሔር ነው ካል አንድ ጊዜ ብቻ መስራት ይበቃዋል። ሰምታችሁኛል? ሁል ጊዜ ያስታርቃል፣ ሁል ጊዜ ያማልዳል ማለት ምን ማለት እንደሆነ ታውቃላችሁ? አካላዊ ቃል፣ ስግው ቃል እግዚአብሔር አይደለም። ይልቅስ እንደ ፍጡራን ሁል ጊዜ ሲያስታርቅ ይኖራል ማለት እኮ ነው። እንደውም ሊቁ ዮሐንስ አፈወርቅ በረከቱ ትደርብንና አንድ ግሩም ምሳሌ ያነሳል። ምን ይላል? ብዙ ተባዙ ምድርንም ሙላት አለ። ስንት ጊዜ? ለአዳምና ለሔዋን። እውነት አሰብ።
እና ምን ይላል ቅዱስ ዮሐንስ አፈወርቅ? እንግዲያውስ እግዚአብሔር ባልና ሚስት በተጋቡ ቁጥር መኝታ ቤታቸው እየሄደ ብዢ ተባዢ ይላሉ ይላል። ይላል። በየመኝታ ቤታችን ይመጣል። ስንት ጊዜ አለ? ፍጥረት ሲባዛ የሚኖረው ለመቼ? ለሁል ጊዜ። እየሰማችሁ ነው? ስንት ጊዜ ይሰራል? ኢየሱስ ክርስቶስ ሁል ጊዜ ያስታርቃል፣ ሁል ጊዜ ያማልዳል፣ ሁል ጊዜ ይለምናል፣ ሁል ጊዜ ይቃትታል ማለት እመኑኝ፣ አንድ ጊዜ ብቻ መስራት የማይበቃው ፍጡር ነው እያሉ ነው። ለዚህ ነው የምንጣላው። አንድ ጊዜ ብቻ ማስታረቅ ይበቃል። ስንት ጊዜ? ለዚህ ይኸውላችሁ ገነትን የሚከፍታት፣ ሲኦልን የሚበዘብዛት፣ ሰውን ወደ ቀደመው ክብሩ የሚመልሰው፣ የጎሰቆለውን ባህሪ የሚያድሰው ምንም ስለጠፋ ነው የመጣው። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅኖሙ ይላል ነቢዩ ኢሳይያስ 63ኛው ምዕራፍ ላይ። በመልአክ አይደለም፣ በአማላጅም አይደለም፣ እርሱ ራሱ መጥቶ ያድናቸዋል እንጂ ይላል። አማላጅ እኮ አላዳነንም። አማላጆችማ ነበሩ፣ አልቻሉም። የመጣው አማላጅ ካልሆነ የሄደው እንዴት ነው አማላጅ የሚሆነው? አንተ አይደለም፣ መልአክም አይደለም። የሚያፈሱት ደም የሚቆርሱት ስጋ የላቸውም። መላእክትም አልቻሉም። ስለዚህ ራሱ መጣ፣ ራሱ ያድናቸዋል። ለዚህ እኮ ነው እኛ ቅዱስ ቄርሎስን፣ ቅዱስ አትናቴዎስን አንዳንዶች በቅጥነት ሕሊና ማጥናት የምትፈልጉ አንብቡ፣ ይሄንን ቃል ተርጉመውታል። አይደለም፣ አማላጅ አይደለም፣ መልአክም አይደለም፣ እርሱ ራሱ መጥቶ ያድናቸዋል እንጂ። ለዚህ እኮ ነው እኛ በአማላጅ አይደለም የዳነው። ልንሰራው ያልቻልነውን ነው የሰራው የምንለው እኮ ለዚህ ነው። እዩ፣ የመጣበት ሁለተኛው ነጥብ፣ የመጣበት ሁለተኛው ተልእኮ እንድታዩ የምፈልገው ለምን መጣ ክርስቶስ? የእግዚአብሔር ቃል በግልጽ ያስቀምጣል። አንድን እንዲህ ይላል፣ ሰላምን ያደርግ ዘንድ፣ ጥልንም ይገድል ዘንድ፣ አንድን አዲስን ሰው በራሱ ይፈጥር ዘንድ፣ ሁለቱን በአንድ አካል ያስታርቅ ዘንድ ነውና የመጣው ይላል። ፈጥኜባችሁ ከሆነ ዝናቡን ለማምለጥ ነው የምፈጥነው። ለምን መጣ ክርስቶስ? ሰላምን ያደርግ ዘንድ፣ ጥልንም ይገድል ዘንድ፣ አንድን አዲስን ሰው በራሱ ይፈጥር ዘንድ፣ ከዛስ ሁለቱን በአንድ አካል ያስታርቅ ዘንድ የመጣው ለዚህ ነው። ይሄንን ጨረሰው? አዎ ፈጽሞታል። ይሄንን የሚያስረዳ የእግዚአብሔር ቃል አለ? አዎ አለ። ምን የሚል? የዮሐንስ ወንጌል ምዕራፍ 17 ቁጥር 3 እስከ 5 ላይ እንዲህ ይላል፣ አባቴ ሆይ አንተን ማወቅ ይህች የዘላለም ሕይወት ናት ይልና እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ይላል። በሞቴ ስሙኝ፣ ስሙኝ፣ በሞቴ አንተን ማወቅ ይህች የዘላለም ሕይወት ናት ይልና እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ። ውረድ፣ ተወለድ፣ ሙት፣ ተሰቀል፣ አድን፣ አስታርቅ ብለኸኛል። ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አከበርኩ የሚለው ቃል ገለጥኩ ማለት ነው። የማያውቁህን አንተን አሳወቅኳቸው። ታምራትህን፣ ትምህርትህን፣ ሰውን ወዳጅነትህን፣ አፍቃሪነትህን ገለጥሁላቸው። እኔ የምፈልገው ላደርገው የሰጠኸኝን ስራ ፈጽሜ። ለዚህ እኮ ነው በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር አቀረብኩ። ከዛስ ፈጽሞታላ። ፈጽሞ አስታርቆ፣ አዎ ፈጽሞታል። ፈጽሜ አድርጌዋል። ከዛ ይቀጥልና ምን ይላል? ዓለም ሳይፈጠር በነበረኝ ክብር አክብረኝ ይላል። እስኪ ጠይቃችሁ፣ አሁን ክርስቶስ ከሞት ከተነሳ በኋላ፣ ሞትን ድል ካደረገ በኋላ፣ በአባቱ ዕሪና ትክክልነት፣ እኩልነት ከተቀመጠ በኋላ ወደ ጥንት ክብሩ ከብሯል አልከበረም? ከብሯል አልከበረም? ከብሯል።
ይላል ዮሐንስ ወንጌል ምዕራፍ 12 ላይ ከብሯል። እስኪ ጠይቃችሁ ወደ ጥንት ክብሩ ከብሯል ካለ ጥንት አማላጅ ነበር ነበር ነበር? ወደዛ ነው የገባ። ወደ ጥንት ክብሩ ምን ማለት መሰላችሁ? ሰው በመሆኔ ነው የሚለው። ይሄንን ሊቃውንት ሲተረጉሙት ምን ይላሉ? ሰው በመሆኔ፣ በመሞቴ፣ መከራን በመቀበሌ፣ በመለመኔ ተጠራጥረው እንዳያዋርዱኝ በአንተ ዘንድ ያለውን ክብሬን ግለጠላቸው ነው የሚለው። እቺ ኦርቶዶክሳዊ አስደናቂ ቤተክርስቲያን ሲሞት ስታየው እንደ አንዳንዶች ፍጡር የማትለው ለዚህ ነው። አንዳንዶች የሚሞት ታመልካላችሁ እንዴ ብለው ፍጡር ያደረጉት እኮ ለዚህ ነው። ስሞት ሲያዩኝ እንዳይሰናከሉብኝ በመሞቴ፣ መከራን በመቀበሌ፣ በመለመኔ፣ በመጸለዬ ተጠራጥረው አማላጅ እንዳያደርጉኝ ክብሬን ግለጥላቸው። በአንተ ዘንድ ያለውን ክብሬን ግለጥ ሳውቃል። ይቺ እውነተኛ የክርስቶስ ቤተክርስቲያን መሆኗን የምታውቀው በመሞቱ አልተሰናከለችም። በመለመኑ አማላጅ አላለችም። በሰው ልጅ የማይሰናከለው ቢኖር እሱ ብፁዕ ነው ይላል። ብፅዕና የተሸከመችው እኮ ለዚህ ነው። የተለየች ቤተክርስቲያን ሲሞት ስናየው ፍጡር አናረገው፣ ሲለምን ስናየው አማላጅ አናረገው። አድንቁት፣ አታዋርዱት ይላል ቅዱስ ጎርጎርዮስ ዘእንዚናዙ። እኛ በመደነቅ ነው የምናየው። የተወደዳችሁ ኦርቶዶክሳውያን፣ አንዳንዶች ጎኑ ሲወጋ ሲያዩት የተጎዳ የህመም ሰው ዝም ብሎ የተተወ ይመስላቸዋል። እኛ ጎኑን ሲወጋ ስናየው ገነት እንደተከፈተልን ነው የምናየው። ቅዱስ ኤፍሬም በረከቱ ይደርብንና እንደተናገረው በቁስሉ በኩል ወደ ገነት እንደፈለስን ነው የምናምነው። እርቃኑ ሲቀር እንደለበስን፣ የእሾህ አክሊል ሲደፋ የኃጢአት እሾሃችን እንደተነቀለልን፣ የመጨረሻውን እስትንፋስ መስቀል ላይ ሲተነፍሳት የመጀመሪያውን የሕይወት እስትንፋስ መተንፈሳችን የኦርቶዶክስን ቤተክርስቲያን ዓይን ነው ማሳያችሁ። እንዴ አንዳንዶች ሲጸልይ አታዩትም? ፈራው ሲል አታዩትም? ፈራ እኮ፣ አዘነ እኮ፣ ተከዘ እኮ፣ ፈሪ ቢሆን አይደለም ምን ይላሉ። እሷ እንደዚህ አታዩ እና እንዴት ነው የምታየው? ሲፈራ ፍርሃታችንን እንዳስወገደ ነው የምታየው። ሲያዝንና ሲተክዝ የነፍስን ሕማም እንደተቀበለ ነው የምናየው። መሞት፣ መቸንከር፣ መቁሰል፣ መድማት፣ በአፍንጫውና በአፉ ደም መሙላት የሥጋ ሕማም ነው። መተከዝ፣ ማዘን፣ መራብ፣ መንቀጥቀጥስ የነፍሳችንንም ሕማም ተቀበለልን፣ ለነፍሳችንንም ካሰልን ነው የምንለው። አይሁድን መናፍቃንም ይሄን ምስጢር አያውቁትም። ከዚህ ዓለም ገዦች አንዱ እንኳን ይሄን ጥበብ አያውቀውም። አያውቁት። አንዲት ብቻ ነች የምታውቀው። አያውቁትም። አይሁድ ሊቃነ ካህናቱ ሆይ የክህነቱን ልብስ ቅድድ አደረገላችሁ። እኔ አባቴ ነው እግዚአብሔር ሲል ልብሱን ቀደደላችሁ። አይሁድ ልብሳቸውን ሲቀዱ በክርስቶስ ስራ ላይ መበሳጨታቸውን ነው የሚገልጹት። ይቺ ቤተክርስቲያንስ እንደምንድን ነው የምታየው ካላችሁ፣ ልብሱ ሲቀድ ክህነቱ እንዳለፈ ነው የተረዳችው። የክርስቶስ ልብስ ሳይቀደድ ዘላለማዊ ክህነት ገንዘብ ማድረጉ ነው የምትረዳው። ዝም ብላ አታይም። ዝም ብላ አታይም። ሲቆስል ስታየው መፈወሳችን ነው የሚገባ። አያችሁ፣ ሲሞት ስናየው ፍጡር ማናረገው፣ ሲለምን ስናየው አማላጅ ማናረገው ለዚህ ነው። አባቴ ሆይ ጥንት በነበረኝ ክብር ግለጥ። ተገልጦላታል። ይህች ቤተክርስቲያን ተገልጦላታል። በደንብ ነው የተገለጠላት። ያው እንደ በምን ቋንቋ እንግለጠው? አሁን ከሄደ በኋላ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። ሰው ሆነ። ከዚያ በኋላ የለማ የሌለው በአጋጣሚ እንዳይመስልህ፣ አንድ ሁለት ሶስት አራት ብዬ ጠቅሳለሁ። በአጋጣሚ እንዳይመስላችሁ ስለሌለ አንድ ቃል አንብቤ ልጀምር። አንድ ቃል አንብቤ ሁለተኛ ቆሮንቶስ መልእክት፣ ጮሄባችሁ እንደሆነ ይቅርታ አድርጉ። ያው እንደሱ ነው የሚባለው። ጮህ ጨምር ትንሽ።
የሚባለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀው። ከመቼ ወዲህ? Now onwards ይላል። አንዳንድ ይህንን የምንጥቀስ እስኪ ግራ ከእንግዲህ በኋላ፣ ከዚህ በኋላ ሞትን ድል ከነሳው እንዴት አናውቀው? በስጋ እንደሆነ አናውቀው፣ አናውቀው፣ እንደዚህ አናውቀው። ምን ሲያደርግ? ሲራብ አናየው፣ ሲጠማ አናየው፣ ሲለምን አናየው። ምክንያቱም አንድ ጊዜ ስላለ ከዛ በኋላ እንደዚህ አናውቀው። እስኪ ሌላ ከመምህራን የሰማሁት ነው፣ ጥሩ ያጎለብትልኛል። እዚህ ጋር ብደነቀራ ጥሩ ነው። አንድ ሰው አለ ልበላችሁ፣ ምንም መጠጥ ጠጥቶ አያውቅም። ምንም መጠጥ ጠጥቶ አያውቅም። አንድ ቀን ግን አንድ ብርጭቆ ጎንጨት አለና ጠጣ። የሰማችሁ ይሄ ሰውዬ መጠጥ ጠጥቷል አልጠጣም? ጠጥቷል። ጠጪ ነው አይደለም? ነው። ቆይ ቆይ ልድገመው እናቴ፣ ግራ ተጋብታችኋል መሰለኝ። የመጠጥ ነገር ሲነሳ አንዳንዶች ግራ ይጋባሉ መሰለኝ። ልከልሰው አይሻል? አንዲት ብርጭቆ ብቻ ጠጣ። እየሰማችሁ ጠጥቷል። ጠጥቷል አልጠጣም? ጠጪ ነው ጠጪ አይደለም? ሕፃናት ዝም ብሎ አሁን እናንተ አሁን ስለዚህ ጉዳይ ምን ሀሳብ ትሰጣላችሁ? እኔም እንደው የማይሆን ምሳሌ ነው ያመጣሁት። ጫጩት ፊት ፈንግል አይወራም ይችላል። ሶስተኛ ጊዜ ልጠይቃችሁ ካልገባችሁ ተዋለሁ። ሕፃናት ዝም ብሎ እንቀባበል። ጠጥቷል አልጠጣም? ጠጪ ነው አይደለም? ጸልዮአል አልጸለየም? ጸሎተኛ ግን አይባልም። አንድ ጊዜ ማልዷል። መስቀል ላይ ከመስቀል በፊት ሰርቷል። አንድ ጊዜ የሰራው አማላጅ ነው ይባላል? ይሄ ነው። ቆይ ቆይ፣ መንጃ ፈቃድ ኖሮት ምንም የማይነዳ ኢትዮጵያዊ እኮ ብዙ ነው። እውነት አስብ ቢፈተሽ እዚህ ውስጥም አይጠፋም። እንደ መታወቂያ የሚያሳይ አይደለ? አንድ ቀን ከዚች ጋር እዛች ጋር ላድርስ ብሎ ጓደኛውን ለምኖ ከዚች ጋር እዛ አስፋልቷ ድረስ ነዳ። ነድቷል አልነዳ? ሹፌር ነው። አሁን ተስማምተናል። በደንብ ገብቷቸዋል። መኪና እንዴት ነው ነገሩ? መጠጡ ላይ አድርጎታል። ግንስ እንደዛ አይባልም። እየሰማችሁኝ ነው? አናውቀውም። እንደዚህ በፍጹም አናውቀውም። ይሄ ግን በአጋጣሚ እንዳይመስላችሁ ጥቂት ቃላትን ላሳያችሁ። አንደኛ በሞቴ ስሙ። ዕብራውያን ምዕራፍ 2 ቁጥር 9 ላንብብላችሁ። እየሰማችሁኝና እየገባችሁ ነው? እንደምትሰሙኝ ተስፋ አደርጋለሁ። እንዲህ ይላል ዕብራውያን ምዕራፍ 2 ቁጥር 9 እንዲህ ይላል። ታዲያ እንዴት ነው የምናውቀው? እንደዚህ አናውቀው። ምን ሲያደርግ? ሲለምን። ምን ሲያደርግ? ሲጸልይ። ምን ሲያደርግ? ሲያማልድ። እንደዚህ አናውቀው። እና እንዴት ነው የምናውቀው? ዕብራውያን ምዕራፍ 2 ቁጥር 9 እንዲህ ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ልድገመው። እንዴት እናየዋለን? በሰማይ የክብር የምስጋና ዘውድ ደፍቶ እናየዋለን። ዘውድ የደፋ ማን ነው? መኮንን ነዋ። ዘውድ የሚጎናጸፍ ማን ነው? ፈራጅ ነዋ። ዘውድ የሚደፋ ማን ነው? ንጉሱ ነዋ። ዘውድ የሚደፋ ማን ነው? ዳኛው ነዋ። በሰማያት እንዴት ነው የምናየው? እንደዚህ ነው የምናየው። ከሞት መከራ የተነሳ ከመላእክት እንኳን በጥቂት አንሶ ነበር። አሁንስ የክብርና የምስጋና ዘውድ ደፍቶ እናየዋለና። አንድ እንዴት እናየዋለን? ሁለተኛ በደንብ የሚገልጽላችሁ ሁለተኛ እንዴት እናየዋለን? ሁለተኛ ወደ ሰማያት ልውሰዳችሁ። ቅዱስ እስጢፋኖስ የተወገረበትን የቅዱስ መጽሐፍ ክፍል አንብቡትና በሞቴ ሐዋርያት ሥራ ምዕራፍ 7 ቁጥር 59 እንዲህ ይላል። እስጢፋኖስን ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር ይላል። ቅዱስ እስጢፋኖስ ይወገራል። ቅዱስ እስጢፋኖስ ይጸልያል። ጌታችንን አይቶታል። ምን ይላል? ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር ይላል። ነፍስን የሚቀበል የባህሪ አምላክ መሆኑን ያሳያል። ይቀጥልና ምን ይላል? ተንበርክኮም እንዲህ አለ። ቅዱስ እስጢፋኖስ በረከቱ ይደረግልን። ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። ኢየሱስ ክርስቶስ በአብ ቀኝ አየው። ከዛስ ይህን ኃጢአት ምን አትበልባቸው? ኧረ አንድ ላይ አትቁጠርባቸው። ይህን ኃጢአት አብ እንዳይቆጥርባቸው ለምንላቸው፣ ጸልይላቸው፣ አማልዳቸው፣ አስታርቃቸው አይደለም ያለው። በሰማያት አናውቀውማ እንደዚህ እና እንዴት ነው? ይህን ኃጢአት አትቁጠርባቸው፣ ይቅር በላቸው፣ ማራቸው። አብ ይቅር እንዳይላቸው እባክህ አንድ ነገር አድርግላቸው አይደለም ያለው። ይህን ኃጢአት ምን አትበልባቸው፣ አትቁጠርባቸው። ሁለት ሁለት። ሶስተኛ በሰማያት እንዴት እናየዋለን? እንዲህ ይላል፣ እርሱ ግን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጦ እናየዋለን ይላል የእግዚአብሔር ቃል። ዕብራውያን ምዕራፍ 10 ቁጥር 11 ተቀምጦ እናየዋለን። መቀመጥ ምንድን ነው? የተወደዳችሁ ኦርቶዶክሳውያን ቃላትን ብቻ ሳይሆን ምስጢሩንም ጭምር እንድናይ ነው። እነዚህን ቃላት በደንብ ረጋ ብለን እያስረገጥን የምንነጋገረው። መጽሐፍ ቅዱስ አዋላጆች የሚያስፈልጉት ነፍሰ ጡር ነው ወገኖቼ። ቃላትን ይዞ መሮጥ ሳይሆን በቃላት ውስጥ እያንዳንዱን በጥንቃቄ የሚመረመር ነው ወገኖቼ። በጥንቃቄ በጥንቃቄ። ለዚህ ነው ኦርቶዶክሳዊ ቤተክርስቲያን ያነበብነውን ሳንተረጉም አናልፍም የሚሉት። ያነበብነውን ሳንተረጉም አናልፍም። ያነበብነውማ ሳንተረጉም አናልፍም። ነግሬያችሁ ከሆነ አላውቅም። አንድ የሆነ ነገር ልንገራችሁ። የእኛ የኦርቶዶክስ ልጆች ከሌላ ቤተ እምነት ከመጣ ከአንድ ልጅ ጋር ይወያየላችኋል። እና የሚወያዩት ምንድን ነው? የማርቆስ ወንጌል ክርስቶስ ሲሰቀል 3 ሰዓት ሆኖ ነበር ይላል። ሌሎቹ ወንጌላውያን ክርስቶስ ሲሰቀል 6 ሰዓት ሆኖ ነበር ይላል። እነዚህ የሚያውቁት ነገር ስላለ የኦርቶዶክስ ቤተክርስቲያን ልጆች ያን ልጅ ሊፈትኑት ፈልገው አንተ ማርቆስ ክርስቶስ ሲሰቀል 3 ሰዓት ነው ይላል፣ ሌሎቹ ወንጌላውያን 6 ሰዓት ብለው ጽፈዋል። እንዴት ነው እስኪ ያስታርቅልን ይሉታል። ልጁ ከየት ያምጣ? ከዛ ምን ይላል? አያችሁ አለ፣ በዛ ዘመን ሰዓት ይቆጥሩ የነበሩት በጥላ ነበረ። እሺ ታስታውሱ ከሆነ ደግሞ ማርቆስ እርቃኑን ቀርቶ ፈርቶ ነበረ። እሺ እርቃኑ ሲሆን፣ እሺ ብርድ ስለመታው፣ እሺ ቅዱስ ማርቆስ shrink አድርጎ ነበረ። እሺ ስለ shrink ሲያደርግ ትንሽ አጠር ብሎ ነበር። እሺ አጠር ሲል ጥላው 3 ሰዓት ላይ አርፎ ነበር አይላችሁ? አቤት መራቀቅ! ምን አለ አላውቅም ቢል ይቻላል አይቻልም? እኔ ብዙ ጊዜ እናገራለሁ። ይህን ምሳሌ ሳመጣ ሕፃናት ልጆችን ብዙ ጊዜ አስተምሬያለሁ በሰንበት ትምህርት ቤት እና አስተምሬ ጥያቄ መጠየቅ ፈልግና ነገሩን እንዲያዙልኝ እንዳላያዙልኝ check ለማድረግ ጥያቄ ጠይቃቸዋለሁ። ሁሉም እጃቸውን ያወጣሉ። ከዛ ቀስ ብዬ አይኔን መረጥ መረጥ አድርጌ እሺ ሚሚዬ ስላት ምን እንደምትለኝ ታውቃላችሁ? አላውቀውም ትለኛለች። ታድላ ጓደኞቿ ለመንገር አውጥተው እሷ ምን በወጣት ይቅርባት አላውቀውም እንኳን አትልም። ምን አለ አላውቀውም ቢለን እኛ እንነግረው ነበር እኮ። ሌሎቹ 6 ሰዓት ያሉበትን ማርቆስ 3 ሰዓት ያለበትን እንኳን ሊቃውንቱ እኔ ነግረው ነበር። እነዛ ልክ የተሰቀለበትን ሰዓት ይዘው 6 ሰዓት አሉ። ይህስ ጽኑ ፍርድ በጲላጦስ አደባባይ 3 ሰዓት ላይ ሲፈረድበት ሳይ ተሰቀለ። አብርሃም ይስሐቅን በከርሰ አብርሃም በሕሊና አብርሃም 3 መዓልት 3 ሌሊት እንደተሰቀለ አይቶ እኮ ነው ልጅህን ስለሰጠኸኝ አለው። አሁን ሰቀለው። ግንስ ቁርጠኛ የአብርሃምን ሕሊና ይዞ እንደተሰቀለ የቆጠረው ለዚህ ነው። ይሄ ነው እንጂ ለዚህ እኮ ነው መጽሐፍ ቅዱስ በጥንቃቄ የሚፈታ መጽሐፍ። አጠቃላዩን የመጽሐፍ ቅዱስ ሀሳብ እንጂ አንድ ጥቅስ ብቻ አይመዘዝም።
አንድ ጥቅስ ከተመዘዘማ ከባድ ነው። ምሳሌ